ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስ እናገኛለን። የዓለም አትሌቲክስና ብሔራዊ ጸረ አበረታች ቅመማዎች ባለስልጣን የአበረታች ቅመማዎች ዶፒንግ ሕግ ጥሰትን በፈጸሙ አትሌቶች ላይ ቅጣት ማስተላለፉን የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። አትሌት ሳሙኤል አባተ ዘለቀ፣ አትሌት ፀሐይ ገመቹ በያንና አትሌት እብስት ጥላሁን አስረስ የአበረታች ቅመሞች ሕግ ጥሰትን የፈጸሙ አትሌቶች ናቸው በሚል እግድ እንደተላለፈባቸው ተረጋገጠ። በዚህም መሰረት አንደኛ አትሌት ሳሙኤል አባተ ዘለቀ እንደ አውሮፓውያን አቆጣጠር February 29 2023 በተካሄደ ምርመራ EPO የተባለውን የተከለከለ ንጥረ ነገር በመጠቀሙ መረጋገጡን ተከትሎ ለ2 ዓመታት ከማንኛውም ውድድር እንዲታገድ ውሳኔ ተላልፎበታል ተብሏል። ሁለተኛ አትሌት ፀሐይ ገመቹ በያን በተደረገላት የአትሌቲክ biological passport ምርመራ አበረታች ቅመም በመጠቀሟ የተረጋገጠ ሲሆን እንደ አውሮፓውያን አቆጣጠር ከ November 30 2023 እስከ November 29 2027 ለ4 ዓመታት በማንኛውም ስፖርታዊ ውድድር ላይ እንዳትሳተፍ ቅጣት ተላልፎባታል ተብሏል። ሶስተኛ አትሌት እብስት ጥላሁን አስረስ ቻይና ሀገር ውስጥ በነበረ ውድድር ላይ በተካሄደ ምርመራ የተከለከለ ንጥረ ነገር መጠቀሟን ተከትሎ በማንኛውም ውድድር ለሚቀጥሉት 2 ዓመታት እንዳትሳተፍ እግድ ተላልፎባታል ሲል የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የኢትዮጵያ እግር ኳስ ፌዴሬሽን ከኢትዮጵያ መድን ድርጅት ጋር በሴቶች እግር ኳስ ላይ በጋራ ለመስራት የሚያስችለውን የ sponsorship ስምምነትን በትላንትናው ዕለት አከናወነ። በፊርማ ስነ ስርዓቱ መድረክ ላይ ተገኝተው የመግቢያ ንግግር ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጂራ ይህች ዕለት በሀገራችን የሴቶች እግር ኳስ ታሪክ የመጀመሪያው በመሆኗ በጣም ተደስቻለሁ ካሉ በኋላ የሴቶች እግር ኳስ በመንግስትና በግል ተቋማት ተገቢውን ድጋፍና እገዛ እንዲያገኝ ፌዴሬሽኑ በተለያዩ ጊዜያት ያላደረገው ጥረት አልነበረም። ነገር ግን ዛሬ ላይ ድካማችን ጥረታችንም ተገቢ መሆኑን አምኖ እኔም ማህበራዊ ኃላፊነቴን መወጣት አለብኝ ብሎ አንጋፋው ተቋም ኢትዮጵያ መድን ድርጅት አጋር ለመሆን ስለፈቀደ በእኔና በፌዴሬሽኑ ሰራተኞች በአጠቃላይ በኢትዮጵያ እግር ኳስ ወዳጆች ስም አመሰግናለሁ ብሏል። የኢትዮጵያ መድን ድርጅት ዋና ስራ አስኪያጅ አቶ ነጻነት ለሜሳ በበኩላቸው ተቋማችን አብሮ የመስራት እድሉን በማግኘቱ በጣም ተደስቻለሁ። በቀጣይም የሀገራችንን የሴቶች እግር ኳስን ለማሳደግ በጋራ ተቋማችን ከፌዴሬሽኑ ጋር አብሮ ይሰራል ብሏል። ስምምነቱ ለ3 ዓመታት እንደሚቆይ የተገለጸ ሲሆን በየዓመቱም ተቋሙ ለኢትዮጵያ እግር ኳስ ፌዴሬሽን 10 ሚሊዮን የኢትዮጵያ ብር እንደሚከፍል ተነግሯል። ክቡራትና ክቡራን ተመልካቾቻችን፣ የሀገር ውስጥ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አፍሪካን መሸጋገሪያችን እናደርጋለን። ለ2025ቱ የአፍሪካ ዋንጫ የውድድር መድረክ ለማለፍ የሀገሪቱ ብሔራዊ ቡድኖች ከዛሬ ምሽት ጀምረው የምድብ አምስተኛና ስድስተኛ ጨዋታቸውን የሚያከናውኑ ይሆናል። በዚህም መሰረት ናሚቢያ ከካሜሮን እንደዚሁም ደግሞ ቶጎ ከቻድ የሚያደርጉት ጨዋታ ተጠባቂ ሆኗል። እነዚህን መርሃ ግብሮች ጨምረን የኢትዮጵያ ብሔራዊ ቡድንም የሚያደርጋቸውን የምድብ ጨዋታዎች አካተን ተከታዩን መሰናዶ አጠናክረናል።
በቀጣዩ ዓመት በሞሮኮ አስተናጋጅነት በሚከናወነው 35ኛው የአፍሪካ ዋንጫ የውድድር መድረክ ላይ ተሳታፊ ሆኖ ለመገኘት የአህጉሪቱ ሀገራት ብሔራዊ ቡድኖች በ12 ምድቦች ተከፍለው የምድብ ማጣሪያ ጨዋታቸውን ያደርጋሉ። በዛሬው ዕለት ከሚደረጉ ጨዋታዎች መካከል ምሽት 4 ሰዓት በምድብ 7 ቻድ በሜዳዋ ሴራሊዮንን የምታስተናግድበት ጨዋታ ይጠበቃል። የዚህ ጨዋታ ባለሜዳ የቻድ ብሔራዊ ቡድን ቢሆንም የካፍ መስፈርትን የሚያሟላ ስቴዲየም አልባ በመሆኗ በተውሶ ሜዳ በሀገር አይቬሪኮስት አላሳኔ ዋታራ ስቴዲየም ጨዋታዋን የምታደርግ ይሆናል። ይህንን ምድብ አይቬሪኮስት በ9 ነጥቦች ስትመራ ዛምቢያ 7 ነጥቦችን ይዛ ትከተላለች። ሴራሊዮንና ቻድ በበኩላቸው ተከታዩን ደረጃ ይዘውታል። ቤኒን ከናይጄሪያ፣ ቡርኪና ፋሶ ከሴኔጋል፣ ማዳጋስካር ከቱኒዝ እንዲሁም ጎረቤት ሀገር ደቡብ ሱዳን ከኒጀር ጋር የሚያደርጓቸው ጨዋታዎች ደግሞ ነገ ምሽት የሚከናወኑ ይሆናል።
ወደ አውሮፓ ተሻግረናል። የአውሮፓ ኔሽንስ ሊግ የምድብ ጨዋታዎች ከነገ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት በምድብ ጨዋታዎች ላይ ከሚጠበቁ ፍልሚያዎች መካከል ቤልጅየም ከጣሊያን እንዲሁም ደግሞ በዌምብሌ ስቴዲየም የሚደረገው የእንግሊዝ ብሔራዊ ቡድንና የግሪክ ጨዋታ ይጠበቃል። በተለይ የእንግሊዝ ብሔራዊ ቡድን ወሳኝ ወሳኝ ተጫዋቾቹ በጉዳት ምክንያት አለማግኘቱን ተከትሎ የነገው ጨዋታ ከባድ ሊሆንበት እንደሚችል የተለያዩ መረጃዎች እየወጡ ይገኛሉ።
ተጠባቂ የአውሮፓ ኔሽንስ ሊግ የውድድር መድረክ የምድቡ አምስተኛና ስድስተኛ ጨዋታዎች ነገ ምሽት ጀምረው በአውሮፓ የተለያዩ ስቴዲየሞች የሚከናወኑ ይሆናል። ነገ ዕለተ ሐሙስ የመርሃ ግብሩ ቀዳሚ ጨዋታ አመሻሽ 12 ሰዓት ምድብ 3 ላይ የሚገኙት ካዛኪስታን ከኦስትሪያ ጨዋታቸውን የሚያደርጉ ይሆናል። በዚህ ምድብ ሶስት ሀገራት እኩል 77 ነጥቦችን ይዘው በጎል ክፍያ በመበላለጥ በደረጃ ሰንጠረዡ ላይ መቀመጣቸው ምድቡ የበለጠ ትኩረት እንዲያገኝ አድርጎታል። በዚህም መሰረት የአሰልጣኝ ራልፍ ራንግኒኩ ቡድን ኦስትሪያ ከሀገር ውጭ አቅንቶ የካዛኪስታን ብሔራዊ ቡድን የሚገጥም ይሆናል። በዚህ ጨዋታ ላይ የኦስትሪያ ብሔራዊ ቡድን ድል የሚቀናው ከሆነ ነጥቡን ወደ 10 ከፍ በማድረግ የምድቡ መሪ መሆን የሚችል ሲሆን፣ የጨዋታው ባለሜዳው የካዛኪስታን ብሔራዊ ቡድን በበኩሉ በመድረኩ ላይ የመጀመሪያ ሙሉ ሶስት ነጥቡን ለማግኘት ፍልሚያውን የሚያደርግ ይሆናል። እዚሁ ምድብ ላይ እኩል 77 ነጥቦችን ያላቸው ስሎቬኒያና ኖርዌይ ምሽት 4 ሰዓት ከ45 ላይ ጨዋታቸውን የሚያከናውኑ ይሆናል። ምሽት 4 ሰዓት ከ45 ላይ ከሚደረጉ ጨዋታዎች መካከል በምድብ 6 መሪዋ ሀገር ግሪክ በሜዳዋ አቴንስ ኦሎምፒክስ ስቴዲየም የእንግሊዝ ብሔራዊ ቡድን የምታስተናግድበት ጨዋታ ይጠበቃል። የግሪክ ብሔራዊ ቡድን እስካሁን ያከናወናቸውን አራቱንም ጨዋታዎች በአሸናፊነት በማጠናቀቅ ምድቡን በ12 ነጥቦች እየመራ የሚገኝ ሲሆን፣ ተጋጣሚው የእንግሊዝ ብሔራዊ ቡድን በበኩሉ በ9 ነጥቦች ሁለተኛ ደረጃ ላይ ተቀምጦ ነው ይህንን ወሳኝ ጨዋታ የሚያከናውነው። ሁለቱ ብሔራዊ ቡድኖች የመጀመሪያ ጨዋታቸውን በዌምብሌይ ስቴዲየም አድርገው በግሪክ ብሔራዊ ቡድን 2-1 አሸናፊነት መጠናቀቁም የሚታወስ ነው። ይህንንም ተከትሎ በነገ ምሽቱ ጨዋታ ሶስቱ አናብስቶች ፍልሚያውን በድል ተወጥተው ለበቀል ወደ ሜዳ ይገባሉ ተብሎ ይጠበቃል። የቡካዮ ሳካ፣ ዴክላን ራይስ፣ ኮቢ ማይኑ እና የጃክ ግሪሊሽ አለመኖር የሶስቱ አናብስቱን ስብስብ ሊያሳሳው እንደሚችል በመነገር ላይ ይገኛል። አዲሱ አሰልጣኝ ቶማስ ቱኸል ቡድኑን ከመረከባቸው በፊት ስቴዲየም ተገኝተው ይህንን ጨዋታ ይመለከቱታል ተብሎ ይጠበቃል። በዚሁ ሰዓት ሌሎች ተጠባቂ ጨዋታዎችም ሲደረጉ ፈረንሳይ ከእስራኤል እንዲሁም ቤልጅየም ከጣሊያን የሚያደርጓቸው ጨዋታዎች ተጠባቂ ሆነዋል።
በመጨረሻም አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ወቅቱ ወርሃ ጥርን የምንቀበልበት፣ በአውሮፓ ታላላቅ ክለቦች ቡድናቸውን ለማጠናከር የተለያዩ ተጫዋቾችን የሚያስፈርሙበት ወቅት እየደረሰ ይገኛል። ይህንንም ተከትሎ የተለያዩ የወሬ ምንጮች ደግሞ ተጫዋቾች ከየትኛው ክለብ ጋር ስማቸው እየተያያዘ እንደሆነ ይፋ እያደረጉ ይገኛሉ። እነዚህና ሌሎች የባህር ማዶ መረጃዎችን እንደሚከተለው ወደ እናንተ እናደርሳለን።
የቀድሞ የመድፈኞቹ የፊት መስመር አጥቂ ፒየር ኤምሪክ ኦባሜያንግ በአርሰናል ቤት ሳለው ከቡድኑ አሰልጣኝ ሚኬል አርቴታ ጋር የነበረን ግንኙነት እጅጉን የሻከረ ነበር ሲል ተናገረ። ግንኙነታቸው በጭቅጭቅ የተሞላ እንደነበረ የገለጸው ተጫዋቹ አርቴታ ሁልጊዜ ከኔ ፍጹም የሆነ ጨዋነትን ስለሚጠብቅ በጣም ቀላል የሆነ ነገር አጥፍቼ እንኳን ሲያገኘኝ ስሜቱ በፍጥነት ሲጎዳ እመለከተዋለሁ። ከዚያም ፊቱ ተቀያይሮ እየጮህብኝ ይናገረኛል። እኔ ግን ማክበር ስለነበረብኝ መልስ አልሰጠውም ነበር ብሏል። ተጫዋቹ ሲቀጥልም በክለቡ ውስጥ በነበረው ቆይታ ቡድኑንም ሆነ አሰልጣኝ ሚኬል አርቴታን የሚጎዳ ተግባርን ፈጽሞ እንደማያውቅ ገልጿል። ጋቦናዊ ኢንተርናሽናል ቦሩሲያ ዶርትሙንድን ለቆ መድፈኞችን መቀላቀሉ የሚታወስ ሲሆን በአርሰናል ቆይታውም የኤፍኤ ካፕ የዋንጫ ክብርን ማሳካቱም የሚታወስ ነው። ግብፃዊ ኢንተርናሽናል ሞሐመድ ሳላህ የባሎንዶር ክብር ይገባዋል ሲል አስተያየቱን ሰጠም። ይህን ያለው የቀድሞ የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ሮቤርቶ ፔሬዝ ነው። እንደ ተጫዋቹ እምነት ከሆነ ሳላህ በእንግሊዝ ፕሪምየር ሊግ እስካሁን ከታዩ ምርጥ የፊት መስመር አጥቂዎች መካከል አንደኛው ነው ሲል ተናግሯል። በዚህም ብቃቱ የባሎንዶር ክብር ማሸነፍ ነበረበት የሚል እምነት እንዳለው ተናግሯል። በወጥነት በተከታታይ የውድድር ዓመታቶች የሱን ያህል በሊጉ ጎሎችን የሚያስቆጥር፣ ጎል የሚሆኑ ኳሶችንም አመቻችቶ ያቀበለ ተጫዋች ካለ ንገሩኝ ሲል ሮቤርቶ ፔሬዝ አስተያየቱን በጥያቄ ደምድሟል። የካታሎኑ ክለብ ባርሴሎና ግብፃዊውን የፊት መስመር አጥቂ ኦማር ማርሙሽን ከቡንደስሊጋው ክለብ አይንትራክት ፍራንክፈርት ለማስፈረም እንቅስቃሴ ስለመጀመሩ ቴሌግራፍ የተሰኘው የወሬ ምንጭ ዘግቧል። ተጫዋቹ በተለይ በዚህ ዓመት እያሳየ ያለው ውጤታማ እንቅስቃሴ በበርካታ ታላላቅ ክለቦች እይታ ውስጥ እንዲገባ አድርጎታል። በቡንደስሊጋው 10 ጨዋታዎችን አድርጎ 11 ጎሎችን ማስቆጠር የቻለ ሲሆን 10 ለጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። ይህ ብቃቱ የማረካቸው ብሉ ግራናዎቹ ታዲያ ክለቡ የሚፈልገውን ከ40 እስከ 50 ሚሊዮን ፓውንድ የውል ማፍረሻን ከፍለው ተጫዋቹን የግላቸው ለማድረግ አስበዋል ተብሏል። የእንግሊዙ ክለብ ኒውካስል ዩናይትድ ናይጄሪያን የፊት መስመር አጥቂ ቪክቶር ኦሲሜንን ከጣሊያኑ ክለብ ናፖሊ ማስፈረም ፍላጎት አለው ተባለም። አሁን ላይ በውሰት በቱርኩ ክለብ ጋላታሳራይ በመጫወት ላይ የሚገኝ ሲሆን የጥር ተጫዋቾች የዝውውር መስኮት ሲከፈትም ማግፓይሶቹ ተጫዋቹን የግላቸው ለማድረግ አስበዋል ተብሏል። የ25 ዓመቱ ተጫዋች በክረምቱ የተጫዋቾች የዝውውር መስኮት ስሙ ከለንደኖቹ ክለቦች አርሰናልና ቼልሲ ጋር ሲያያዝ እንደነበረ የሚታወስ ነው። በዚህ ዓመት በቱርኩ ክለብ ጋላታሳራይ ሊግ ስድስት ጨዋታዎችን አድርጎ ስድስት ግቦችን ከመረብ ማሳረፍ ችሏል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ህዳር 4 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ምሽት።